መምህር ተቋም ማናስቦ እዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት በየማዕረጋችሁ፣ እግዚአብሔር አባታችን መንግሥተ ሰማያት ርስታችን ብላችሁ የምትመኩ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመ አምላክ የወላዲተ አምላክ የአስራት ልጆች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቸርነት፣ ቅድስና፣ ርኅራኄ ልዩ የባህሪ ገንዘቡ የሆነ ቸር አምላክ ስሙ የተመሰገነ ይሁን። እግዚአብሔር አምላክ ወዶና ፈቅዶ የነፍስ ምግብ የሚሆነውን ቃሉን እንድንመገብ በመንፈስ ቅዱስ ጥሪው ወደ ቅዱስ ቤቱ ጠርቶናልና አሁንም በድጋሜ ስሙ የተመሰገነ ይሁን። ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውን ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። የማቴዎስ ወንጌል ምዕራፍ 2 ቁጥር 11። እንግዲህ ዛሬ እንደምታውቁት ስናከብረው የሰነበትነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው። እኛ ርቀን የነበርን የቀረብንበት፣ ተጣልተን የነበርን የታረቅንበት፣ የእግዚአብሔር ሕዝቦች አይደሉም ተብለን የእግዚአብሔር ሕዝቦች የሆንበት ይህ ቃል ነው። እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን እመ አምላክ ወላዲተ አምላክ ከእሷ ከሥጋ ሥጋዋ ከነፍሷ ነፍሶ ሰው ሆነ፣ ተወለደ ነው። ብዙውን ጊዜ እንደምነግራችሁ ስለ መድኃኔ ዓለም ክርስቶስ ስንናገር እናታችን ቅድስት ድንግል ማርያምን እናነሳለን። እሷን ስናነሳ እሱን እናነሳለን። ሰዎች ሳይረዱት በሌላ አተረጓጎም ይናገራሉ። እሷን ስናነሳ እሱን አለማንሳት፣ እሱን ስናነሳ እሷን አለማንሳት አንገት ቆርጦ ጥሎ ለጠጉር ማበጠር መጨነቅ ነው። ስለዚህ እናታችን ቅድስተ ቅዱሳን ዛሬም ተደራራቢ በዓል ወርኃዊ ልደቷን እያከበር የጌታችን የመድኃኒታችን ኢየሱስ ክርስቶስ ታላቁን በዓለ ልደት ሰብአ ሰገል የሰገዱለት፣ ወርቅ፣ ዕጣን፣ ከርቤ አምጥተው ሰገዱለት። ሄሮድስ በሌላ አካሄድ ሌላ ሕፃናትን ቢያስጨፈጭፍም እግዚአብሔር ግን ስራው ድንቅ ነውና ግሩም ነውና በዚህ ደግሞ ሕፃኑንና እናቱን ባዩ ጊዜ ሰገዱለት ነው። እንግዲህ መድኃኔ ዓለም ክርስቶስ በከብቶች በረት ግርግም ተወለደ። ሰማይኒ መንበሬ ወምድርኒ መከየደ እገሬ፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው ያለው ቦታ አጥቶ ይሆን በከብቶች በረት የተወለደ? ምን ይሳነዋል? በከብቶች በረት አስተማወቅዎ እስትንፋሰ አድግ ወላህይ፣ ሰዎች ሳይቀር ዘመኑ ብርድ ነበርና ውርጭ ነበርና እንስሳት ሳይቀሩ እስትንፋሳቸውን ገበሩለት። የኔና የእናንተ ንጉሥ ርኅሩኅ ጌታ እንደ በደላችን ያልቆጠረብን ማን ቁሞ ይሄድ ነበረ? ማንስ ይናገር ነበረ? ማንስ ያስተምር ነበረ? ማንስ ይሰማ ነበረ?
ቸር መሐሪ እርቁ ይቅር ባይ ርኅሩኅ ጌታ ስለሆነ እስትንፋሳቸውን ገበሩለት። ሌሎች ወርቅ አመጡ፣ ከርቤ አመጡ፣ ዕጣን አመጡ። ወርቅ ነው። ወርቅ ጽሩይ ነው። ጽሩየ ባሕርይ ነህ ሲሉ እንከን የሌለ ጌታ ንጉሥ፣ ንጉሠ ሰማይ ወምድር ብለው ዕጣን አመጡለት። ዕጣን ምዑዝ ነው። ምዑዘ ባሕርይ ይሸታል፣ ደስ ያሰኛል። ከርቤ አመጡለት። ከርቤ የተለያየውን ይጠግናል፣ ሰባራውን አንድ ያደርጋል። አንተም በፈቃድህ መራራ ሞትን ኋላ ትቀበላለህ። ተለያይተው የነበሩ ሰዎችን አንድ አደረግክ። ዛሬም እኮ እረኞችና መላእክት በሰው እይታ የማይገናኙት አንድ ሆነው ያመሰገኑበት። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃላት። እረኞች ከመላእክት ጋራ ከረቂቃን ጋራ ስብሐት ለእግዚአብሔር በሰማያት አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋራ ምስጋና ተገባው። ወሰላም በምድር፣ በምድር እርቅ ተወጠነ። ስምረቱ ለሰብእ፣ የሰው ግዛኑ መንፈስ ቅዱስ ሊሰጠው ስምረቱ ለሰብእ በምድር እርቅ ተወጠነ። ይህ ነው የጌታችን ልደት። እርቅ ተወጠነ። ተጣልቶ የነበረው፣ ተስማምቶ ያልነበረው፣ ሌላ አመለካከት የነበረው እርቅ ሆነ። መላእክት አመሰገኑ፣ እረኞች አመሰገኑ። ከማን የተገኘው? ከእናታችን ከቅድስተ ቅዱሳን፣ ከንጽሕተ ንጹሐን፣ ከእመ አምላክ ከወላዲተ አምላክ፣ ከአዛኝቱ ከርኅርኅተ ልቡና ብናነሳት ብናመሰግናት አንደበተ አባ ሕርያቆስ ሲያመሰግናት በመኑ በአምሳለ መኑ ናስተማስለኪ፣ እመቤቴ ማን በተመሰለበት ማን በመሰለበት ላመስግንሽ ምሳሌ አጣላት ከፍቅሩ ጽናት የተነሳ። እልል ብላችሁ እግዚአብሔርን አመስግኑ። አዛኝቱ ስለ እኔና ስለ እናንተ የምታዝን፣ ልጄ ይቅር በለን ማርልኝ የምትለው እንዲህ እነ አባ ሕርያቆስ እነ ቅዱስ ኤፍሬም የእመቤታችን ቅዳሴዋን ከውዳሴዋ ጋር ሲያመሰግኑ 3 ክንድ ከስንዝር ወደ ላይ ረበው ይታዩ ነበረ። አባቶቻችን ተጠቅመውበታል። አባቶቻችን ተጠቅመውበታል። እናቶቻችን ስሟን በመጥራት አትርፈውበታል። አላጎደሉም። ሰው ያጎደለ ይመስለዋል። ሲጠራ ሰዎች ሌላ እይታ ይታይባቸዋል። ቅዱሳን አባቶቻችን እንደዚህ ነው። የዋሃቱ ለአቤል ዘተቀትለ በዓመፃ አይደል ያለ? ሳይገድል የገደለ፣ ሳይበድል የተበደለ፣ ሳይገድል የተገደለ፣ ሳይበድል የተበደለ የአቤል የዋህነቱ ዋጋ የምታሰጭ እመቤቴ ነው ያለ። ያ የዋሁ በግ ጠባቂው ወንድሙ የገደለው ንጹሕ መስዋዕት ያቀረበው አቤልሰ አሥረጸ ጽድቀ እምነፍሱ፣ የእግዚአብሔርን ንጹሕ መስዋዕት ያቀረበ፣ እግዚአብሔር በባህሪው ቅዱስ ነውና ንጹሕ ነገር ይወዳልና ብሎ መስዋዕት ያቀረበ የዋሁ። ስለዚህ የአቤል የዋህነቱን ዋጋ የምታሰጭ ነው የተባለው። የአቤል የዋህነቱን ዋጋ የምታሰጭ እመቤቴ ነው ያላት አባ ሕርያቆስ። ስለዚህ ልደቱን ስናነሳ ከእሷ የተገኘው ንጉሠ ሰማይ ወምድር መላእክት ማኅፀኗን ከተማ አድርገው አመሰገኑ ነው እኮ የሚለው። ንጉሥ በአገሩ በቤተ መንግሥቱ እንደሚከበር መላእክት ደግሞ የእመቤታችን ማኅፀን ከተማ አድርገው አመሰገኑ። ምን መታደል ነው ምዕመናን! ምንስ መመረጥ ነው! ስለዚህ ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው። ወሰላም በምድር፣ እርቅ ተወጠነ። ባይተዋር የነበረው አዳም፣ ብቸኛ የነበረው አዳም፣ ሐዘንተኛ የነበረው አዳም ወደ ቦታው፣ ቦታ ቢሉ ገነት፣ ክብር ቢሉ ልጅነት፣ የእርቅ ምልክት ወደ ቦታው ተመ ይህን ስናይ ነው እርቅ ተወጠነ።
እረኞች ከመላእክት ጋር አመሰገኑ። ወርቁ መጣ። ወርቅ ብዙ ትርጓሜ አለው። ዕጣን ብዙ ትርጓሜ አለው። ከርቤ ብዙ ትርጓሜ አለው። ከሰዓታችን ጋር ለመሄድ ነው። ስለዚህ ጽሩየ ባሕርይ መድኃኔዓለም፣ ምዑዘ ባሕርይ መድኃኔዓለም፣ በፈቃዱ መራራ ሞትን የሚቀበለው መድኃኔዓለም አመጡለት፣ ሰገዱለት። እረኞች ከመላእክት ጋር የሄሮድስን ተንኮል ወደኋላ ትቶ፣ ኧረ ሰግዳችሁ ስትመጡ እስቲ ለእኔም አሳዩኝ አለ። ተንኮሉ ሄሮድስ። ዛሬም ምስጋና ሲመሰገን፣ እመቤታችን ስትነሳ፣ ጌታችን ሲነሳ፣ ሄሮድሳውያን ዛሬም በልቡናቸው ክፉ ተንኮል አለ። ስለዚህ ዛሬ ልደቱን ስናከብር፣ የእመቤታችን ልደት ስናከብር፣ በዓለ መርዓዊን እንግዲህ ዘመን አስተርእዮ እየሄደ ነው። የሙሽሮችን ስናከብር ከእመቤታችን የተገኘችበት፣ ጎደሏቸውን የሞላችበት፣ ምልእዎ ማየ እስከ አፉሆን ያለች፣ ስድስቱን ጋኖች ሙሏቸው በቃና ዘገሊላ እሷ የተገኘችበት፣ እሷ ያልተገኘችበት ምን አለ? ምንስ ይጣፍጣል? ስሟን ሳንጠራ ስንውል ቅር ይለናል። እናቶቻችንማ የተለመደ ነው። አባቶቻችን ቅዳሴዋን ከውዳሴዋ በትርጓሜው በመጽሐፋቸው ጽፈው ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያሉ፣ እንዲያውም አባ ሕርያቆስ፣ ቅዱስ ኤፍሬም አንቲ በአማን ምክሐ ዘመድነ፣ በእውነት እመቤታችን የባሕርያችን መመኪያ፣ ጥንቱን ሰው ያለ ወገኑ ይሆናል፣ የአጥንታችን ፍላጭ የሥጋችን ቁራጭ አንቺ ነሽና ከአንቺ ወዲያ ማን አለን አማልጅን እያለ አይነ ልቡናውን አባቶቻችን ተጠቅመውበታል። እኛ ዛሬ በአንደበት ብቻ አይጸደቅም። ሃይማኖት ከምግባር ጋር ዝም ብሎ በማነብነብ አይጸደቅም። በየዋህነት ዝቅ ብሎ በማገልገል፣ እናት አባትን በማክበር፣ የተራቡትን በማብላት፣ ከዚህ እስከዚህ ከግራና እስከ በቃል በተረጉመው ምኑ ይሆናል እንዴ? ለማን ነው መድኃኔ ዓለም ክርስቶስ? የሰው ፍቅር አገብሮት ነው። ከተወለደ በኋላ የሰው ፍቅር አገብሮ ወደዚህ ዓለም ልትሞት መጣ አለው እኮ። ይህ ነው እኮ ምዕመናን፣ እኛ እኮ ስብከታችን፣ አገልግሎታችን፣ ምጽዋታችን፣ ጸሎታችን የሚቀበለው በፍቅር ሲሆን ነው። ልደቱ በፍቅር ስናገለግለው ለራሳችን መብላት መጠጣትማ ምንጊዜም አለ። እንደሚርበን ይርባቸዋል፣ እንደሚጠማን ይጠማቸዋል፣ እንደሚያመን ያማቸዋል ብሎ ማሰብ ነው እንጂ ልደት እኮ የሚከበረው እንዲህ ነው፣ በፍቅር ነው። የፈለገው ቅዱስ ጳውሎስ ተናግሮታል። ወእመኒ አእመርኩ ነገረ ኩሉ ሰብእ ወነገረ ኩሉ በሐውርት ተፋቅሮ አልብየ ኮንኩ ከመ ብርት ዘይነቁዕ ወእመአኮ ከመ ከበሮ ዘይዘበጥ አለ። ፍቅር ከሌለኝ 72ቱን ቋንቋ ብተረጉም፣ ባነብ፣ ብተረጉም፣ ብጽፍ፣ ብደጉስ ግራና ቀኝ እንደሚመታ ከበሮ እንደሚንሿሿ ጸናጽል ነኝ ነው ያለ። ስለዚህ ምዕመናን ልደቱን ስናከብር በፍቅር እናት አባቶቻችን ብናከብር አንጎዳም። እግዚአብሔር እኮ የሚያዳላ አምላክ ሆኖ አይደለም። አባቶቻችን ለእናቶቻችን ዕድሜ የሰጣቸው በፍቅር ስላገለገሉ ምስጋናቸውም ደስ ይላል። እንደምን አደርሽ፣ እንደምን አደርክ። እንዳሁኑ hi hi ቻው ቻው የለም። ሰላም እንዴት ነው? በርቀት እናቶቻችን ያውቁበታል። አንደበታቸው መጽሐፍ ቅዱስ ነው። አነጋገራቸው መጽሐፍ ቅዱስ ነው። አለባበሳቸው መጽሐፍ ቅዱስ ነው። አካሄዳቸው መጽሐፍ ቅዱስ ነው። ማለቴ በፍቅር የተሞላ ነው። በሞቴ አፈር ስሆን ብላልኝ ነው እኮ የሚሉ። እንደሌላው አዝናለሁ ለእኔ ብቻ ነው የተዘጋጀ ብለው አይሄዱ፣ ሶሪ ብለው አይሄዱ። አባቶቻችን ተጠቅመውበታል። አብሶ ልደቱ ሲከበር የእናቶቻችን የአባቶቻችን ቤት እኮ በድሃዎች ነው የሚሞላ። ማህበሩ በድሃዎች ነው። የመኪና ጋጋታ አልነበረም። የሰው እይታ፣ የንጹህ ልብስ እይታ አልነበረም። ድሃዎች፣ ጦም አዳሪዎች ነበሩ የሚሰለፉ። ያ ነበረ የልደትማ። እኛም በትምህርት ቤት ስንሄድ ከእናት ከአባቶቻችን ተለይተን 10 ዓመትም 5 ዓመትም የእመቤታችን የቅድስት ድንግል ማርያምን ስም በጀት አድርገን ስንኖር የምዕመናኑ የእናቶቻችን ቤት ቤታችን ነው። ተሜ ምን ቀራችሁ? የዓመት በዓል ተማሪ ከቀረ ምን ሁነው ነው ተማሪዎች ይላሉ እናቶች አባቶች። ሰላም አይደሉም ወይ ይላሉ። አይመታደል ገና በዕለተ ሰንበትማ አይቆረስም እኮ እናንተ አንድ እንጀራውን እጠፍ አድርገው ካለ በወጥ ከሌለ በጨው ጠላውን ቀርቶ እናቶቻችን የሚጠጣውን ሰጥቶ ያ የእነሱ ጸሎት ነው ዛሬ የያዘን። ዛሬ የያዘን የእነሱ ምጽዋት ነው፣ የደግነታቸው። እነሱ ሳይበሉ ሁሉ ነገር እያለ በመቀነታቸው ሰውነታቸው ሸብ አድርገው እየራቅ ለሌላው ይህ ነበረ የአባቶቻችን። ስለዚህ እስቲ ወደዚያ እናመልክት፣ እስቲ ወደ ኋላ እንመልከት። ዝም ብሎ ወደፊት ብቻ አይደለም። እስቲ እናቶቻችን ሲሰሩ እንዴት ነበረ ልደትን፣ እንዴት ነበረ ጥምቀትን? የልደት በዓል ልደት እኮ ሲመጣ ለድሆች ነበር፣ ለጦም አዳሪዎች እንደዚያ ነው። ዛሬም የሚጠቀሙበት አሉ። በከተማው የተራቡትን የሚያበሉ፣ የተጠሙትን የሚያጠጡ፣ ከቤታቸው ከመዋላቸው ከነሱ ጋር እየዋሉ እንዲህ ነው። በምድር እርቅ ተወጠነ ሲባል እንዲህ ሲከበር ነው። ለራስማ እየበሉ እየጠጡ ቢያከብሩት ነገስ ያው አይደለም። ላለው ሰው ሁልጊዜ ፋሲካ ነው፣ ሁልጊዜ ልደት ነው። ልደቱ ለጦም አዳሪዎች፣ በዚያ ምክንያት ጦም አዳሪዎች ይበላል። ስለዚህ እናታችን ስናከብር ይህ ምድር ነፃነት ያገኘንበት ቅዱስ ጳውሎስ እንደተናገረው እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። ቀድሞ የእግዚአብሔር ሕዝቦች አልነበራችሁም፣ ዛሬ ግን የእግዚአብሔር ሕዝቦች ሆናችኋል። አከበር ሥጋውን በላን፣ ደሙን ጠጣን። ሀዳፌ ነፍሳት፣ የነፍሳት መምህር፣ ነፍሳትን በመስቀል ትዝታው ከባሕረ ገሃነም እየቀዘፈ የሚያወጣ የሚያጠራ፣ ሀዳሴ ነፍሳት የሚወለውል፣ በደላችን ይቅር የሚል፣ እንደ ሰው ቂም ቋጥሮ እንደገና ወደኋላ እንደ ሂሳብ ባለሙያ የማይቀጣ፣ አሁን ካለቀስ ይቅር የሚለን፣ በአባቶቻችን በካህኑ እግር ወድቀን ስንሰግድ ንስሐ ስንገባ ይቅር ይለናል። ወደኋላ ሂሳብ አይቆጥርም። መድኃኔ ዓለም ክርስቶስ ከቅድስት ድንግል ማርያም በምክረ ካህን በፈቃደ ካህን ስንሄድ፣ በካህኑ ምክር በካህኑ ፈቃድ ስንጓዝ አትራፊዎች እንሆናለን። እግዚአብሔርን መምሰል እጅግ ማትረፊያ ነው ያለ ቅዱስ ጳውሎስ። የባሕርይ አምላክ መሆን ማለት አይደለም። እንደሚርበን ይርባናል፣ እንደሚጠማን ይጠማናል ብላችሁ አስቡ። መጀመሪያ ጽድቁን ፈልጉ። በቃ ይሄ ነው መጨረሻው። አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ ወዝንቱሰ ኵሉ ይትዌሰከክሙ። ማቴዎስ 6። መጀመሪያ እናንተ መንግሥቱና ጽድቁን ፈልጉ። ከዚያ በኋላ የዚህ ዓለም ነገር በራት ላይ ዳረጎት ነው። ነገ ለሚጠፋ እንጀራ እሱ አይነፍገንም። መጀመሪያ ጽድቁን በራት ላይ ዳረጎት ነው። ከበላው ከጠጣው በኋላ በሞቴ ብሎ ማጉረስ፣ ስሞትልህ ብለው ማጉረስ ነው። ይጨመርላችሁ አይቀርባችሁም ነው የተባልን እኮ። ይቅርባችሁም አላለን መድኃኔዓለም። ግን መጀመሪያ ጽድቁን እንፈልግ። እርቅ የተወጠነበትን፣ ምስጋና የበዛበትን፣ ሰብአ ሰገል የገበሩበትን፣ መላእክት ከእረኞች ጋር አንድ ሁነው ደስ ብሏቸው ያመሰገኑበትን ይህ ነው እኮ በሰው ዘንድ በእግዚአብሔር እንደዚህ ነው። በሰው እይታ ነው። ጠንካራ ነው፣ ደካማ ነው፣ ሀብታም ነው፣ ድሃ ነው፣ የተማረ ነው፣ ያልተማረ ነው። የዋህነት ከ150 ዳዊት የልብ የዋህነት ይላሉ አባቶች። 150 ዳዊት አያስፈልግም ማለት አይደለም። የልብ ቅንነት። እናቶቻችን እኮ ቀድሞ የነበሩት ማረኝ ሌላ ጸሎት እንኳ ከእውቀቱ ማነስ አያውቁም ነበር። ማረኝ የዋህ ናቸዋል። ልቡናቸው ከእግዚአብሔር ጋር የተገናኘ። ስለዚህ ሰማይ ተከፈተ፣ ያልታየው ምስጢር ታየ። ስለዚህ ይህንን አክብረን እንደ አባቶቻችን እንደ እናቶቻችን አትራፊዎች እንድንሆን የእሱ ቅዱስ ፈቃድ ይሁን። ለመከረን ለገሰጸን ላስተማረን ለልዑል እግዚአብሔር ክብር ምስጋና ይግባው። የእግዚአብሔር ቸርነት የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የእመ አምላክ የወላዲት አምላክ አማላጅነት የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይኑር። ወስብሐት ለእግዚአብሔር። አሜን።
በዚህ ማለዳ ሥጋ የሆነውን ምክንያት አስወግዶ በሰማያዊ አምሳል በአውደ ምሕረቱ ሰብስቦ የምስራቹን ቃል ያሰማን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እልል ብላችሁ አመስግኑ። ላስተማሩን ለመከሩን ለአባታችን እግዚአብሔር አምላካችን እድሜ ከጤና ጋር ቤተ ክርስቲያኗን እንዲያገለግሉ ይስጥልን። ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያውርስልን። ከዚህ በመቀጠል በዛሬው ዕለት